ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? በውሳኔ በዛሬው ክፍል እጅጉን አጓጊ ነገሮች ተከስተዋል። ፕሮግራሜን ከመጀመሪያ በፊት ግን ልክ እንደ ሁልጊዜው ፕሮግራማችን like፣ share እና comment አድርጉ። ለቻናላችን አዲስ ከሆኑ ደግሞ subscribe የሚለውን እስከ ነደውሏ ምልክት በመንካት ቤተሰብ ይሁኑ። ውሳኔ አሁን ጀምሯል። ኦክታይ እና ኤርታን እያወሩ ነው። ስለ ዳንከኝ አመሰግናለሁ። የሁለታችንም ጥቅም ነበር። ለአንተ ብዬ አይደለም ያደረግኩት። ምንም ቢሆን ምንም ባላድንህ እንኳን አፍህን መክፈት አትችልም ነበር። በጭራሽ እንደዛ አላደርግም ጌታዬ። እንደዛ ነው ያልኩት እኔም። አትችልም፣ ማሰብ እንኳን አትችልም። መሳሪያ ካንተ ጋር ነው? አዎ፣ ለእኔ ስጠኝ። መሳሪያዬን ልቀይርህ እያሰብኩ ነው። ምናልባት ያንተን አግኝቼ ይሆናል። እና ሁኔታ እንዴት ነው? ደንግጠሃል? አዎ ጌታዬ። እሺ እንካ ጠጣ። አመሰግናለሁ። ጠጣ አልኩህ እኮ። ለፈጣን ሰዎች ይህ አዲስ ነገር አይደለም። ልክ እንዳንተ ላሉ ጠጭ ይሆናሉ ወይም ድብርት ውስጥ ይገባሉ። ከዛ ራሳቸውን ጠንከር ያለ ቦታ ላይ ሲያገኙት ራሳቸውን ያጠፋሉ። እና አንተ ልክ እንደ ሰራተኛ ዝም ብዬ ልለቅ አልችልም። ልክ እንዳንተ አይነት ሰው ታማኝ እንዴት አድርጌ ላገኝ እችላለሁ? ነርሷ አቶ ይርዳን ሰርጉል አማካኝነት ተሸሽጋለች። ነርስ ሜራል ቡቹ የሚያግዛትን ሰው እያጣራች ነው። ከመኪናው ኋላ ነች። ስለ እሷ ለመውሰድ የተጠቀምንበት መኪና ማለት ነው። ስለዚህ ከማግኘቷ በፊት አንተ አግኘው እሺ። ቡርሱን ባስቆማት ይሻላል እንዴ ጌታዬ? በተቃራኒው እንድትፈልገው አድርጋት እና ታሳውቀኛለህ። ከዚያም የምታደርገውን እነግርሃለሁ። እሺ አለቃ። አለቃ ይህንን ዕቃ ያዘው ያዘው፣ ለአንተ ጥሩ ነገር እንዳደረግኩ ማስታወሻ ይሆናል። ኤርታን አመሰግናለሁ ጌታዬ። እዚህ ቤሊዝ ስልኳ ላይ የኦክታይን ፎቶ እያየች ባለችበት ሰዓት ስልኳ ይጠራል። አንቺ ሴት ኦክታይ ደህና ነው? አላወቅኩም። ስልኩን ካጠፋ ቆይቷል። እናም ወደ አንቺ የደወልኩት ስለ እሱ የምታውቂው አዲስ ነገር ካለ ብዬ ነው። አረ ካየው ትንሽ ቆየት ብሏል። አይ ልጄ፣ ያን እንዳላደረግሽው ተስፋ አደርጋለሁ። እዚህ ናዝ ልብሷን እየሞከረች ነው። ፀጉሬ እንደዚህ አደርገዋለሁ። ክፍት መሆን የለበትም፣ ነገር ግን ከኋላሽ ዝግ ነው የሚሆነው። ጥሩ ስራ ነው፣ ወድጄዋለሁ። እባክሽ ፎቶ ልታነሺ ትችያለሽ? ይቻላል። ከዚያም የተነሳችውን ፎቶ ለወደደችው ልጅ ትልክለታለች። ይቅርታ ዚፑ ልታግዙ ትችላላችሁ? በጣም ቆንጆ ነሽ፣ ነገር ግን በአካል ማየት ፈለግኩ። በጣም ቆንጆ ነሽ። እዚህ ምን እያደረግክ ነው? እብድ ነህ እንዴ? ላምን አልቻልኩም። ዚፑን መክፈት አልቻልሽም አይደል? ውበትሽ እየጨመረ ነው። መሬም ከጉልሰመር ጋር ቁጭ ብለዋል። ኦ ቡና ይዘሻል? ጥሩ፣ ለአንቺም ሰራልሻለሁ ከፈለግሽ። አይ አይ አመሰግናለሁ። እናም መሄድ ከፈለግሽ መሄድ ትችያለሽ። እዚህ ነው ያለሁት አሁን። ልጅሽ ናፍቆሽ ይሆናል ብዬ ነው። ልጅሽ መጥቷል እንዴ? አዎ። እንኳን ደስ አለሽ። አመሰግናለሁ መሬም። አላወቅኩም ነበር። ብቻው እንዳልተውሹ ተስፋ አደርጋለሁ። ትልቅ ልጅ ነው እኮ ምንም አይደል። አይ አይሆንም፣ ናፍቆሽ ይሆናል። ጥሩ ልጄ ነው። እናም ግን አንቺም ልጄ ነሽ። መሄድ አለብሽ፣ ያለበለዚያ ጥሩ ነገር አይሰማኝም። እሺ። ከዚያም ሴትየዋ ሰመር ስትወጣ ተከትላ ታያታለች። ሳቫሽና ቡርሱ ወደ ጉችሉ መጥተዋል። ምን ያስቅሃል? ወንድምህ በጣም ናፍቆሃል አይደል? አፍህን ዝጋ እባክህን። ምን እየተካሄደ ነው ቡርሱ? ደውዬ ነበር። በሉ ተቀመጡ ተቀመጡ። ስልክን ቀይረዋል አይደል? ስልክ ቁጥርን በትክክል አድርጌዋለሁ። ደህና ነሽ ቡርሱ? ጣቢያ ነበርኩ ከጠዋት ጀምሮ። ምን ተፈጠረ? ወንድሜ ቆርሷን ትብላበት እንጂ አታሰልቻት። አዎ ትክክል ነህ። ብሉ ብሉ፣ ብርጭቆ ላምጠው። የቤሊዝ ወንድም ናዝን ማጥመዱን ቀጥሎበታል። ይሄ የናርኮቲክ ስራ ነው። ያቺ ሴት ኤርታን ሸውደዋለች። እሱና እሷ ቤት እጽ አግኝተዋል። የናርኮቲክ ድራማ ሁሉንም ነገር እየሸፈኑ ነው። ስለ ነርሷ አዲስ ነገር አለ እንዴ? ባለማስኩ ሰው ድጋሚ ቀድሞ ካገኘን ድጋሚ ነው የሚሸውደን፣ ይደብቃታል። ለዛ ነው የደወልክልኝ፣ ያንን ነገር ለመቆጣጠር እንድጠነቀቅ። አይ ነገር ግን አትጨነቅ፣ ጠንካራ ጓደኞች አሉኝ። አመሰግናለሁ።
ስለ ሜሬም ወደ ጣቢያ መጥታ ነበር። በዛ ማታ ምን ልታደርግ ነው የመጣችው? አባቷ ተገድሎ መሆኑን ለመጠየቅ ነው። ቆይ አእምሯ እንድትጨነቅ የምታደርጋት ለምንድን ነው? በግልጽ የሆነ ነገር ሳናገኝ እንዴት ላውቅ እችላለሁ? ልታምን አልቻለችም። ይህንን ልትቀበል ይገባታል። ለማንኛውም መልካም ምግብ። ወዴት እየሄድክ ነው ወንድሜ? የምሰራቸው ነገሮች አሉብኝ። እኔም እየሄድኩ ነው። እረፍት ማድረግ አለብህ። በቃ ይሄ ነው የኤርታን ታሪክን አመንሽ? አላመንኩም። እና ምን ይፈጠር? በወረቀት ሰብሳቢው ሰው ተጠቃን። ይህንን ታምኛለሽ እንዴ? ወይም ፈርተሻል? ነገሩ ከባድ ይሆናል ብለሽ። አንተ እኔ የማታምነው የት ጋር ማቆም እንዳለብህ ራሱ አታውቅም። በጣም ችኩል ነህ። የሆነ ሰው ጎድቶኛል ብለህ አብደሃል። የምታስቢው በዛ ምክንያት ይመስልሻል? ይኸውልሽ ማንም ሰው እንዲጎዳሽ አልፈልግም። ተረዳሽኝ? በመዋልም እናቱ ትመጣለች፣ ቦርሱም ትሄዳለች። የኦክታይ እናት ተከትላ ትመጣለች። ቤሊዝ ወደ ምሬ መጥታለች። ቤሊዝ እንኳን ደህና መጣሽ። ይቅርታ ከቀብሩ በኋላ ላወራሽ አልቻልኩም ነበር። ነይ ተቀመጭ። ወይዘሮ ጠበቃ እንኳን ደህና መጣሽ። እንዴት ነሽ? ደህና ነኝ፣ አመሰግናለሁ። ጥሩ አትመስይም። አሞሽ ነበር እንዴ? አይ አይ፣ መሬምን ላወራት ነው የመጣሁት። ምን ልታወሪ ነው? ጠቃሚ ነገር መሆን አለበት። መጀመሪያ እንዴት ነሽ? አላውቅም። ልክ እንደ ህልም ነው። ለመረዳት ከባድ ነው። መተንፈስ አትችይም። የመጀመሪያ የሙከራ ጊዜ ነበር። እናም አሸነፍኩ። ከዚያ ኮሪደር ላይ እየተራመድኩ እያለ በድንገት ማልቀስ ጀመርኩ። መተንፈስም መነሳትም አቅቶኝ ነበር። ያ ጊዜ አባቴ መሞቱን ያወቅኩበት ጊዜ ነበር። አዝናለሁ። ስለ አባቴ ሞት አዲስ ነገር አለ እንዴ? አዲስ ነገር የለም። አእምሮሽ ላይ የሆነ ነገር አለ እንዴ? አይ የለም። አባቴ ተገድሎ ሊሆን ይችላል። መረጃው ላይ ግን እንደዚህ አይነት ነገር የለም። ኦክታይ ስለዚህ ነገር ያውቃል እንዴ? አዎ እንዳለኝ አጣራለሁ ብሎኝ ነበር። ነገር ግን ምንም አዲስ ነገር የለም። ስለዚህ ደህና እየሆንሽ ነው ማለት ነው። እንዳለው በጣም ተደናግጠን ነበር አለ። ሳቫሽ ወደ ጉችሉ ይደውላል። ይቅርታ ወንድሜ፣ አግኝተነዋል ጉችሉ። ቡርሱ የመኪና ኪራዩን አግኝተዋለች ቦታውን። ቡርሱ ደውላልህ ነው? ይህ ነው እንዴ ጉዳያችን አሁን? ጉችሉ ትክክል ነህ፣ ትክክል ነህ። አይደለም፣ ወደ አንተ እየመጣሁ ነው፣ ተቃርቤያለሁ። እሺ፣ እየተዘጋጀሁ ነው። እዚህ ፖሊስ ጣቢያ መጥተናል። ይኸው። እሽ፣ መኪናው የተከራየበት ቦታ እዚህ ጋር ነው። አዎ አለቃ። በጣም ጎበዝ ሚታ፣ ጥሩ ስራ ነው የሰራኸው። አመሰግናለሁ አለቃ። ከዚያም ወደ ሳቫሽ ትደውላለች። እዚህ ደግሞ ኤርታንና ኦክታይ ተገናኝተዋል። ምን አደረግክ ኤርታን? ያንን የኪራይ መኪና የተጠቀመው የኤርዶዋን ሰው ሪዛ ነው የሚጠቀምበት። ሁልጊዜም ለቆሻሻ ስራቸው ይጠቀሙበታል። ስለዚህ ለእነሱ መልካም ነገር አይደለም ማለት ነው። አለቃ፣ ቡርሱ አውቃለች? አዎ ታውቃለች። ስለዚህ ሳቫሽም ያውቃል ማለት ነው። አለቃ፣ አንድ ያልገባኝ ነገር ከዚህ እኛ የምናገኘው ጥቅም ምንድን ነው? ለምንድን ነው እንደዚህ የምናደርገው ለሰዎችን የምናግዛቸው? ኤርታን ወንድሜ፣ ብዙ ጊዜዎችን ለአንተ አጥፍቻለሁ። እዛ ጋር ፊት ላይ አቁምልኝ። እሺ አለቃ። ሜሪየም እና ቤሊዝ ማውራታቸውን ቀጥለዋል። እንዴት ነው ስለ አባትሽ እያሰብሽ ያለሽው? ነርሷ የአባቴ የመጨረሻ ቃል ከሰማች በኋላ ጠፍታለች። የአባትሽ የመጨረሻ ቃል ሁልጊዜም ቢሆን ትክክለኛውን ነገር ነው የምታደርጊው። አስተሳሰብሽ እንዳትቀይሪው እሺ። እዚያም ሳቫሽ ወደ ሜሪየም ይደውላል። አግኝተነዋል። እድሜ ለቡርሱ። ነርሷ በማን እንደተወሰደች በቅርቡ እናውቋለን። የእውነት? አዎ የእውነት በቅርቡ ማንም ይሁን ማንም ወደ አንቺ አመጣዋለሁ። ቤትሽ ነሽ ያለሽው? አዎ። እሺ እንገናኛለን። እጠብቅሃለሁ። እንደማስበው ስለ አባትሽ ነው። አዎ ሳቫሽ የሆነ ነገር አግኝቷል። ደስ ይላል። የሆነ ነገር ከተፈጠረ ንገሪኝ እሺ። ከዛም ቤሊዝ ወጥታ ትሄዳለች። ዴዝ የሙሽራ ቀሚሷን እየሞከረች ባለችበት ሰዓት የቤት ሰራተኛ ወረቀት አምጥታ ሰጣታለች። ወረቀቱም የሚለው አሁኑኑ ማውራት አለብን፣ ከበሩ ፊት ለፊት እየጠበኩሽ ነው፣ ካልመጣሽ ግን እሄዳለሁ። ደሪን ችግር አለ እንዴ? አይ ምንም የሚጠቅም ነገር አይደለም። ልታግዙኝ ትችላላችሁ? ደሪን ምን እየተካሄደ ነው? ስለ ስዕሉ አስቸኳይ ነገር ነው። በስልክ ማግኘት ስላልቻሉ ነው። ከዚያም ደኒዝ ወጥታ ከኦክታይ ጋር ትገናኛለች። እንደደረሰች ተስፋ አደርጋለሁ። ስልክሽን ባለማንሳት ከኔ ልትርቂ አትችይም። ምንድን ነው የምትፈልገው? ያንን ሰውዬ ልታገቢው ነው የምታስቢው?
ሌላ ሰው ወዷል እኮ ነግሬያለሁ። ተስማምተናል። እናም ተረድቼዋለሁ። ነገር ግን በደንብ አልተረዳሽውም። ያለው የመሬምን አባት ገዳይ እየፈለገ ነው። እሱን አንተ አስብበት። ነገር ግን ጠረጴዛው ተቀይሯል። እቅድሽን ሰርቄዋለሁ፣ ልክ አንቺ እንዳደረግሽብኝ። ሳቫሽ እንዲያውቅ የፈለግኩትን ነው እያወቀ ያለው። ከኔ ምንድን ነው የምትፈልገው? እንድትመርጭ። አጭር ጋብቻ ሌላ ከወደደ ሳቫሽ ጋር ማድረግ ወይም ጀግና ሴት መሆን፣ ሳቫሽን ማጽናናት። ዩርዳን ሰርጉን ማናደድ ነው። ይህ ነው እቅድህ? ሜሬም ስለ ሳቫሽ አትጨነቅም፣ ማየት እንኳን አትፈልግም። መቼ መሰለሽ? ዩርዳን ሳርጉን የአባቷ ገዳይ መሆኑን ካወቀች ማለት ነው። ከዚያ በኋላ ሳቫሽንም አትፈልገውም። ሳቫሽን የዛ ጊዜ አንቺ የራስሽ ማድረግ ትችያለሽ። ገባሽ? ከዚያ በመሃልም አቶ ይርዳል ወደ ዴኒዝ ይደውላል። ስለዚህ ትልቅ እቅድ እንድነግረው ትፈልጋለህ? ከዩርዳን ሳርጉል ትጠብቅኛለሽ። ምርጫሽ ይሄ ነበር አይደል? ሳቫሽና ጉቹሉ ወደ መኪና ኪራዩ ቦታ ደርሰዋል። እንኳን ደህና መጣችሁ። መኪና ፈልጋችሁ ነው? አይ፣ መረጃ ፈልገን ነው። ታርጋ ቁጥር NL 4600። ይህንን መኪና ማን ነው የተከራየው? ይህንን መኪና የተገኘው ረጅም መንገድ ላይ ቆሞ ነው። አቁም። አሁን የመጣነው ማን እንደተከራየው ለማወቅ ነው። የደንበኞቻችን መረጃ መስጠት አንችልም። ከዚያም ጉቹሉ ሳቫሽ ሳርጉል የሚል መታወቂያ ከፊት ለፊቱ ያስቀምጣል። የሆነ ነገር ከተከሰተ እኛ አለን፣ አትጨነቅ። እሽ በል አቶ ሳቫሽን እናግዘው። ከዚያም መኪና የተከራየው ሰው የአቶ ይርዳል ሰውዬ ሪዛ የሚል ስም ያሳየዋል ሳቫሽ። ከዚያም እጅጉን ይደነግጣል። በመሃልም ሜሪየም ትደውላለች። እሱም ስልኩን ሊያነሳላት አልቻለም። ከዚያ መሬም በአካል ትመጣለች። ሳቫሽ በጭንቀት ሊሞት ደርሷል። እሽ አገኘው። ማን ነው? እባክህ ልትነግረኝ ትችላለህ? ሳቫሽ ጭንቀት ላይ ነው ያለው። በውሳኔ በቀጣይስ ምን ይፈጠር ይሆን? ውሳኔ እጅጉን እያጓጓ መጥቷል። እንዳያመልጦ ፕሮግራማችን like፣ share እና comment ያድርጉ። ለቻናላችን አዲስ ከሆኑ ደግሞ subscribe የሚለውን እስከነደውሏ ምልክት በመንካት ቤተሰብ ይሁኑ። ቸር ያገናኘን።